ሰላም ጤና ይስጥልኝ፣ እንዴት ናችሁ? ካሳነሽ ነኝ። ባለፈው ጊዜ በለቀቅኩት ቪዲዮ comment አድርጉኝ፣ subscribe አድርጉ፣ አስተያየታችሁን ስጡኝ ብያለሁ። ለሱም አላሳፈራችሁኝም፣ ቤተሰብነታችሁን አሳይታችሁኛል። አመሰግናለሁ። ዛሬ ደግሞ አዲሱን ቪዲዮን ይዤ መጥቻለሁ። አዲሱ ቪዲዮ ደግሞ የምናወራበት የዛሬው ርዕሴ ሰላማችን እንዴት መጠበቅ እንችላለን የሚል ነው። ያው ብዙ የሚያስደስቱን ነገር ቢኖሩም አንዳንድ የሚያሳዝኑን ነገሮች በህይወት አይጠፉም እና ከዚህ ከሚያሳዝኑን ነገሮች ብዙ እንዳንቆይ ቶሎ ወደ ደስታችን እንድንመለስ ምን ማድረግ አለብን የሚል ነው። ለዚህም እኔ የተጠቀምኩበትን መንገድ ነው የምነግራችሁ። ምክንያቱም በጣም ብዙ መጽሐፍት ደስታችን እንዴት መጠበቅ እንችላለን የሚል ላይ ብዙ መጽሐፍት ተጽፈዋል፣ ብዙ ቪዲዮዎችም ተሰርተዋል እና እኔ ደግሞ የተጠቀምኩበት እናንተን ይጠቅማችኋል ብዬ ያሰብኩትን ነው ይዤላችሁ የመጣሁትኝ። ይሄም ደስታችን እንዴት መጠበቅ እንችላለን? የመጀመሪያው እኔ ያደረኩት መጸለይ፣ ባሳዘነኝ ነገር ላይ መጸለይ። ሁላችንም እንግዲህ ወደ ፈጣሪያችን በምናምነው ሃይማኖት ባሳዘነን ነገር ላይ መጸለይ፣ ቀናችን መባረክ፣ ሰላማችን እንዲጠብቅልን መጠየቅ፣ ይሄ ትክክለኛ መንገድ ነው ብዬ አምናለሁ። እናንተ ሞክሩትኝ ሳይሆን ጸልዩ፣ ይጠቅመናል፣ እንጠቀምበት። ሌላው ደግሞ በቀኑ ያቀድናቸውን ስራዎች በቀኑ ማከናወን። ምክንያቱም ይሄ ነገር ዛሬ ያቀድነው ስራ ዛሬ ማከናወን ካልቻልን ለነገ ሲራዘም የነገው ደግሞ ለነገ እያለ ደስታችን ትንሽ ሊያናጋብን ስለሚችል የቀኑን ስራ በቀኑ መጨረስ ይሄ ለደስታችን ትልቅ ብልሃት ነው ብዬ አምናለሁ። ሌላው ደግሞ የሚያስደስቱን ሰዎች ጋር ማሳለፍ። የሚያስደስቱን ሰዎች ጋር ማሳለፍ ማለት ያው እንደ ሰዎች ባህሪ ሁላችንም የተለያየ አይነት ባህሪ ነው ያለን። አንዳንድ ሰው በጣም ቀልደኛ የሆነ ሰው ያዝናናዋል። አንዳንድ ሰው ደግሞ ቁም ነገር የሚያወራው ሰው ያዝናናዋል። ግን ብቻ የሚያስደስቱን ሰዎች ጋር እንደ ባህሪያችን ማሳለፍ፣ እነሱ ጋር ስንሆን ደስታችን መጠበቅ ስለምንችል ከሚያስደስቱን ሰዎች ጋር ማሳለፍ ጥሩ ነው ብዬ አስባለሁ። ሌላው ደግሞ የሚያስደስተን ቦታ መሄድ፣ የሃይማኖት ቦታ ሊሆን ይችላል፣ መዝናኛ፣ ብቻ የሚያስደስተን ቦታ መሄድ፣ ራሳችን በደንብ ልናዳምጥበት የምንችልበት ቦታ መሄድ። እንዴት ደስታችን መጠበቅ እንችላለን? ምንድነው ያሳዘነን? እቅዶቻችን እንዴት ስራዎች ማለት የየእለት ተግባሮቻችን እንዴት ማከናወን እንችላለን? የሚለውን ቁጭ ብለን በደንብ ራሳችንን እንድናይ፣ ነጋችንን በደንብ እንድናስተካክል፣ በተወሰነ ቀናት መካከል ብቻችን ቁጭ ብለን ለተወሰነ ሰዓት ሊሆን ይችላል፣ ደቂቃ ከ30 እስከ 1 ሰዓት 3 ሰዓት ድረስ፣ ሰው እንግዲህ እንደቻለው ጊዜ ያለው ሰው እንደ ጊዜው ሆኖ ብቻ ለተወሰነ ሰዓት ራሳችን በደንብ የምናይበት ቦታ ላይ መሆን፣ ይሄ በደንብ ደስታችን ይጠብቃል። እኔ ተጠቅሜበታለሁ በዚህ መልክ፣ እናንተም ትጠቀሙበታላችሁ ብዬ አምናለሁ። አስተያየታችሁን በ comment ግለጹልኝ። ሌላ ከእናንተም ልታስተምሩኝ እንደዚህ ብታደርጊ የምትሉት ነገር ካለ comment ላይ ግለጹልኝ። Subscribe ማድረግ አትርሱ። አመሰግናለሁ።